አዞ ዝርያዎች ናቸው። ሌላ አካባቢ የሚገኙ እዚህ ጋር የምታየው አዞ እንዴት ይራባል የሚለውን ለመግለጽ ነው። አዞ የሚራባው በእንቁላል ነው። እንቁላል ለመጣል ወይ ለእርቢ የሚደርሱ ከ10 ዓመት በላይ ያሉ አዞች ናቸው። ከ10 ዓመት በላይ ያሉ አዞች ናቸው። እነሱ አዞች እንደማንኛውም እንስሳ የራሳቸው የሚዘጋጁበት ወቅት አለ። በዛ ወቅት ላይ ከተዘጋጁ በኋላ እንቁላል ለመጣል አሸዋማ ቦታ ይፈልጋሉ። ንጹህ አሸዋ ካገኙ በኋላ አሸዋውን ይቆፍራሉ። ወደ 50 ሴንቲሜትር ያህል ጉድጓድ ይቆፍሩና እዛ ውስጥ እንደተቀመጡ ከ30 እስከ 70 የሚደርሱ እንቁላል በአንድ ከ30 እስከ 70 የሚደርሱ እንቁላል በአንድ ጊዜ ይጥላሉ። ያ እንቁላል ከቀበሩ በኋላ ወደ አደን ምናምን ምግብ ፍለጋ ይሄዳሉ። ግን 3 ወር ያህል ይቆያል አሸዋ ውስጥ እንቁላል። 3ቱ ወር ሲያልቅ እንደዚህ እንቁላላቸው እየሰበሩ ድምፅ ይሰጣሉ አሸዋ ውስጥ። ያ ድምፁን ለመከታተል ሶስተኛ ወር ከገባ በኋላ እዚህ አካባቢ ላይ አዘውትራ ነው የምትመላለሰው አዞ ማለት ነው። አዘውትራ ትመላለሳለች። እዛ አካባቢ ድምፅ ታዳምጣለች። እየተራመደች ድምፅ ከሰማች በኋላ ራሷን ቆፍራ ታወጣለች። አውጥታ ነው እዚህ ይዛ የምትመለሰው ማለት ነው። እኛ ወደዚህ ለማምጣት ስንፈልግ እንቁላላቸው በሚጥሉበት ወቅት ላይ ወቅቱን ጠብቀን ከዚህ ወደ ሐይቅ በመሄድ እንቁላላቸው እነሱ ከቀበሩበት ቦታ ላይ ፈልገን አግኝተን ምልክት ነው የምናደርገው፣ አናወጣም። ምልክት እያደረገን እናልፋለን። በቂ ቦታ ካገኙ በኋላ እንጠብቃለን። የተለያዩ እንስሳት አሉ እንቁላሉን በልተው የሚጨርሱ። እነሱ እንዳይበሉ በማድረግ ጥበቃ እናደርግና ሲፈለፈል ጫጩቶቹን ተቆጣጥረን የምናመጣው እኛ ነው። ያ ምልክት ያደረግንበት ቦታ ላይ ያለው እናትየዋ ይዛ እንዳትሄድ እናደርገዋለን። ከዛ ይዘን መልሰን እንመጣለን። አምጥተን ማሳደጊያ ቦታ አለ። እዚህ ቦታ ላይ ስናሳድገው መኖ ያስፈልጋቸዋል። ስጋ ልክ ማንኛው ስጋ አሳ ትርፍ ነው፣ ስጋ ትርፍ ነው ካለበት ቦታ ይመጣል። እሱን በየእድሜያቸው ደረጃ እያዘጋጀን ለእነሱ እናቀርባለን። እየተመገቡ ያድጋሉ። የራሳቸው digest system ኣቸው መሰረት በማድረግ በሳምንት 3 ቀን፣ 2 ቀን፣ አንድ ቀን የሚመገቡበት እድሜ ክልል አለ። በዛ መሰረት የሚያገኙትን መዋጥ ብቻ ስለሚወጡ ስለማያኝኩ ከዋጡ በኋላ ፀሐይ ላይ ይተኛሉ። በፀሐይ ሙቀት ነው digest የሚያደርጉት። ሌላው እዚህ ጋር የሚታየው አዞች ያሉበት ቦታ ይጸዳል። ጽዳት ስራ እንሰራለን። ጽዳት ስራ እንሰራለን። ጽዳት ስራ የሚሰሩ ሰራተኞች አሉ። ገንዳ ውስጥ ይገባሉ። እነሱ ያሉበት ቦታ ገብቶ ገንዳ የሚያጸዱ አሉ። ውሃ የሚቀይሩ አሉ። እንደዚህ ንጹህ ውሃ ውስጥ እንዲሆኑ ይደረጋል። ያ ማለት ምግብ የተመገቡበት የሚጸዳዱበት ቦታ እዛ ስለሆነ እዛ ያሉ አዞች ቆሻሻ እንዳይታይባቸው ለሰውም ጥሩ አይደለም፣ ለእነሱ ጤንነታቸው ጥሩ አይደለም። በየጊዜው ገንዳ ይታጠባል፣ ይጸዳል። እዚህ ጋር የሚታየው አዞ እንቁላል የሚጥልበት ቦታ ለምሳሌ ሐይቅ ዳር እንሄዳለን። አሁን ቅድም እንደነገርኩህ ለመሄድ ከአሸዋ ውስጥ እንደዚህ እንቁላሉን ፈልገን እናገኛለን። ካገኘን በኋላ ምልክት ነው የምናደርገው፣ አናወጣም። እንደዚህ ምልክቶቹ እንቁላል የተገኘበት ቦታ እንዳይረሳብን ምልክት ይደረጋል። ከዛ በኋላ ሲፈለፈል ጫጩቶቹ ነው የምናወጣው። እንደዚህ ትናንሽ እዚህ ከመጡ በኋላ አንድ 3-4 ዓመት በላይ እድሜ ካደጉ በኋላ ቀጥታ ምን እናደርገዋለን? ገበያ እንፈልጋለን። ቆዳ ግማሹን ቆዳ አርደን ለማቅረብ ገበያ እንፈልጋለን። ገበያ ሲገኝ እንደዚህ አርደን ቆዳቸውን እናዘጋጃለን። ጨው ውስጥ ነው የሚታጀለው። ጨው ውስጥ ይታጀላል። ከዛ በኋላ እያወጣን እንደዚህ ቀዝቃዛ ቦታ ላይ እያከማቸን ተረካቢዎች ሲመጡ ለነሱ እናስረክባለን። ይሄ ከዚህ እስከዚህ ድረስ ያለው ቆዳ size አለው፣ የሚፈልገው size አለ። ከዚህ እስከዚህ ድረስ ያለው size ነው። 27 ሴንቲሜትር በላይ መሆን አለበት። ይሄ ስፋቱ ማለት ነው። ይሄ ቆዳ ትክክለኛ ቆዳ ነው። ተለፍቶ የተቀለመ ነው። ይሄ ከዚህ በኋላ ለሚያስፈልገው አልባሳት ማዋል ይቻላል። ጫማ፣ ቦርሳ፣ ቀበቶ፣ ጌጣጌጥ ነገሮች ይውላል። በጣም ውድ ዋጋ ነው። አንድ አዞ ቆዳ እኛ በጨው ብቻ አጅለን ስንሸጥ ከ350 እስከ 400 ዶላር፣ በዶላር ደረጃ ማለት ነው። ከ300 እስከ 400 ዶላር እንሸጣለን። ያ ከኛ የገዙት ነው እንግዲህ እንደዚህ ሰርቶ ቆዳቸው እንትን የሚያደርጉት።
ይሄ ምን ያህል ጊዜ የምን ያህል እድሜ ያለው?
ይሄ አሁን ከ4 ዓመት በላይ ያለው፣ 4-5 ዓመት።